በኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ጨዋታዎች ኢትዮጵያ ቡናና መድን አሸንፈዋል። ትናንት በተደረጉ ሁለት ጨዋታዎች የ14ኛ ሳምንት መርሃ ግብሩ ተጠናቋል። ኢትዮጵያ ቡና ከፋሲል ከነማ በተገናኙበት ጨዋታ የኳስ ቁጥጥርና ሙከራው ተመጣጣኝ የነበረ ቢሆንም ኢትዮጵያ ቡና 1-0 ረቷል። ግቧንም ዱባይን ዋቹካ በሁለተኛው አጋማሽ አስቆጥሯል። ውጤቱን ተከትሎ ኢትዮጵያ ቡና ደረጃውን ወደ ሰባተኛ ከፍ አድርጓል። ፋሲል ከነማ ከአምስት ጨዋታ በኋላ ተሸንፏል። ደረጃውም 10ኛ ላይ ይገኛል። በሌላ የትናንት ጨዋታ ኢትዮጵያ መድን ሐዋሳ ከተማ 2-0 ረቷል። በሙከራዎች በታጀበው ጨዋታ መሐመድ አበራ የመድንን ቀዳሚ ግብ አስቆጥሯል። ዳዊት ተፈራ ደግሞ በሁለተኛው አጋማሽ ማጠናቀቂያ ሌላ ግብ ለኢትዮጵያ መድን አስቆጥሯል። ሐዋሳ ከተማዎች ተደጋጋሚ የጎል ሙከራዎች ቢያደርጉም ኳስን ከመረብ ማገናኘት አልቻሉም። ውጤቱን ተከትሎ ኢትዮጵያ መድን ደረጃውን ወደ ሁለተኛ ከፍ አድርጓል። ሐዋሳ ከተማ ደግሞ ወራጅ ቀጠና ውስጥ ይገኛል። የሊጉን መቻል በ25 ነጥብ እየመራ ሲገኝ ኢትዮጵያ መድንና ሀዲያ ሆሳዕና 2 ነጥብ ዝቅ ብለው ይከተላሉ። ባህር ዳር ከተማ አራተኛ ነው። የ15ኛ ሳምንት ጨዋታዎች ድሬዳዋ ከቅዱስ ጊዮርጊስና ስሁል ሽሬ ከአርባ ምንጭ በሚያደርጓቸው የነገ መርሃ ግብሮች ይጀምራሉ። የብስክሌት ስፖርት በባህር ዳርና አካባቢዋ ቢቀዛቀዝም አሁንም ተስፋ ሳይቆርጡ ልምምድ የሚሰሩ ወጣቶች ይገኛሉ። ስፖርቱን ወደ ነበረበት እንዲመለስ ደግሞ የባለሀብቶች ድጋፍ ጠይቀዋል። የአማራ ክልል ብስክሌት ፌዴሬሽንም ህዝባዊ ስፖርቱ ወደ ህዝባዊነቱ እንዲመለስ ድጋፍ እንዲደረግ ጥሪ አቅርቧል። መልሰው ጥበቡ።
ከዚህ ቀደም በብስክሌት ስፖርት የምትታወቀው ባህር ዳር በከተማ ውስጥ በተለያዩ ድርጅቶች ተመስርተው ውጤታማ የነበሩ የብስክሌት ክለቦች ከፈረሱ በኋላ የብስክሌት ተወዳዳሪዎችን ማየት እንደ ብርቅ ሊቆጠር ይችላል። በስፖርቱ ፍቅር የወደቁ በጣም ጥቂት ወጣቶች በከተማዋ ልምምድ ሲያደርጉ ለተመለከተ ስፖርቱ ጠፍቶ እንደማይጠፋ ተስፋን ሊያጭር ይችላል። ባየልኝ ተዋቸውና ጓደኞቹ በደበዘዘው የብስክሌት ስፖርት እንቅስቃሴ ነገን እያሰቡ በሳምንት 4 ቀን ልምምድ ይሰራሉ።
ብዙ ነገሮች ያስቸግሩናል። ግን ደግሞ ስፖርቱን ትናንት ደጋፊዎቻቸው ወይ ከስራቸው ሁነን ሲሰሩ የሚያስደስቱ ልጆች የነበረውን ስፖርት እኛ አሁን በመስራታችን ደስ ስለሚለን እሱን ነገር እያስቀጠልን እንገኛለን።
ባየልኝ እንደሚለው ከዚህ ቀደም የነበረው የከተማዋ ብሎም የክልሉ የብስክሌት ስፖርት ከፍተኛ ደረጃ ላይ የደረሰ ነበር።
በኢትዮጵያ ደረጃ የበላይነት እስከ መውሰድ ከዛም አልፎ ደግሞ አገር አቀፍ ውድድሮች ላይ በቃ ሌላ ውጭ በመሄድ የብርም የተለያየ ሜዳሊያዎችን የሚወርቅም እስከ ማምጣት ትልልቅ ታሪክን የሰሩ እነዛ ውስኖችም ሆነው ማለት ነው ሰዎች የነበሩበት ተወዳዳሪዎች የነበሩበት ከተማ ነውና እንደ ከተማ ብቻ ሳይሆን እንደ ክልል ሌላ አጋዥም ነገር የለውም። በቃ
ልምምድ ለመስራት እንኳ ምቹ ሁኔታ ሊኖር ይገባል የሚለው ባየልኝ ውድድር ባለመኖሩ ምክንያት ደግሞ ልምምዳቸው ለመላ አማራ ጨዋታዎች ወይም በዓመት አንዴ ለሚከናወን የኢትዮጵያ ሻምፒዮና ብቻ ነው።
ውድድሮች የሉም። ግን አሁን ይሄ ኢትዮጵያ ሻምፒዮና ከአመት አንድ ጊዜ እሱን ጨዋታ አስበን ነው አሁን እኛ ራሱ የምንዘጋጀው። እሱም ሰኔ ወር ላይ ነው የሚካሄድ። ሌላው በ2 ዓመት አንድ ጊዜ የሚደረግ የመላው አማራ ጨዋታዎች ምናምን ናቸው። እና ለነዚህ ውድድሮች ብቻ ብለህ ከተማ ውስጥ የሚደረግ ውድድር የለም ወይም ሌላ ቦታ የሚደረግ የለም። እሱ ባለመኖሩ ይቀዛቀዛል። ከስር ታዳጊ ምናምን ቀስቅሰ ለማሰራት አይቻልም።
ተስፋ ሳይቆርጡ እየሰሩ ያሉት እነ ባየልኝ በዚህ አስቸጋሪ ወቅት ድጋፍ የሚያደርግላቸው አካል ማግኘታቸው በርትተው እንዲሰሩ አድርጓቸዋል። በቁጥር 6 የሚደርሱ የብስክሌት ስፖርተኞችን የማሊያ፣ የምግብ፣ ለውድድር ሲሄዱ ደግሞ የትራንስፖርት ወጪ በመሸፈን የሚያበረታታቸው የዥማር ሬስቶራንት ባህር ዳር ባለቤት ወጣት ጸጋዬ ገብሬ ነው።
እኛንም ብቻ አይደለም እግር ኳሶችን ይረዳል። ሌላ በትምህርት ገበታ ወደ ኋላ የቀሩትን አንዳንድ ነገሮች ያግዛል። ይሄ ልጅ ወጣት ነው፣ በቀላሉ ነገሮች የሚረዳ ነው። በጣም ደስ የሚል ልጅ ነው። እንደሱ አይነት ቅን ወንድሞች አይጠፉም ከተማው ላይ። ግን በምን መጠየቅ አለባቸው? እንደኛ በግለሰብ በወጣቶች ሳይሆን ለመመዝበርም እድል ስለሚኖረው በፌዴሬሽን ደረጃ ቢጠየቁ ትልልቅ ባለሀብቶች የሆነ ነገር የማድረግ አቅም አላቸው ብዬ አስባለሁ።
የሬስቶራንቱ ስራ አስኪያጅ አግማስ ቁምላቸው እንደሚለው የእነርሱ ድጋፍ ሌሎችን ባለሀብቶች ለማነሳሳት መሆኑን ገልጾ በባህር ዳር ከተማ እየጠፋ ያለውን የውሃ ዋናና የብስክሌት ስፖርት ማሳደግ ዋነኛ ዓላማቸው ነው።
ሌሎቹ ባለሀብቶች ወይም ሌሎቹ ድርጅቶች እጃቸውን አጥፈው እንደተቀመጡት እኛ ቁጭ ማለት ስላልቻልን ስላልፈለግን ሊጠፋ የፈለገውን ነገር ዋናና ብስክሌትን ለማምጣት እየፈለግን ነው እንጂ እኛ አሁን ሀሳባችን ሀገራችንን ሰላም ከሆነ እንዳልኩህ በክለብ ደረጃ አቅፈን ትልልቅ ስራዎችን እንድንሰራበት ወይም እንዲሰሩበት የምናደርግበት አይነት ሁኔታ አለ።
የአማራ ክልል ብስክሌት ፌዴሬሽን በበኩሉ በግለሰቡ የተጀመረው በጎ ተግባር ሌሎች ባለሀብቶች ስፖርቱን ለመደገፍ እንዲበረታቱ ወይም እንዲነሳሱ ያደርጋል ብሏል።
የጥረት ኮርፖሬት ብስክሌት ፌዴሬሽን ብስክሌት ክለቡ ከፈረሰ በኋላ የሚረከባቸው አልተገኘም። ነገር ግን አሁን ቢያንስ ዥማር የሚባል ሬስቶራንት ባህር ዳር ከተማ ላይ የሚገኝ ለልጆቹ የአልባሳትና አንዳንድ ወጪዎችን ድጋፍ ያደረገበት ሁኔታ አለ። ይህንን ልናመሰግን ይገባናል በአማራ ክልል ብስክሌት ፌዴሬሽን ስም። እንዲሁም ደግሞ ከዚህም በማየት ደግሞ ሌሎች ተቋማቶች አሉ እዚህ በርካታ እንትኖች ከባህር ዳር ከተማ ብስክሌት ፌዴሬሽን ጋር በመሆን ቢያንስ የተሻለ ክለብ እንዲመሰረት ጥረት አድርገን መስራት እንዳለብን ያየንበት ሁኔታ ነው ማለት ነው።
የብስክሌት ስፖርተኛው ባየልኝ ተዋቸው የኢትዮጵያ ወጣት ብሔራዊ ቡድን አባል ሲሆን እንደ ግል የቀድሞ የክልሉን የብስክሌት ውጤታማነት የመመለስ ፍላጎት አለው።